300 ዓመታት የኦቶማን ኢምፓየር የዓለም ልዕለ ኃያል ሆኖ ሲገዛ ቆይቷል። ግን አንድም ስርወ መንግስት ዘላለማዊ አይደለም። በ1600ዎቹ መገባደጃ ላይ የስርወ መንግስቱ ማሽቆልቆል ጅምር ሆነ። እንደ አውሮፓውያን አቆጣጠር በ1683 ኦቶማኖች የመጨረሻውን ታላቅ እርምጃ ወደ አውሮፓ ተራመዱ። ግራንድ ቪዚር ካራ ሙስጠፋ 150,000 ወታደሮችን አስከትሎ ወደ ቪየና በሮች አቀና። ግን በዚህ ጊዜ አውሮፓ የመልስ ምት ሰጠ። የፖላንድ፣ የኦስትሪያ እና የጀርመናውያን ጥምረት ከበባውን መስበር ቻለ። ኦቶማኖችም ለማፈግፈግ ተገደዱ። ይህም የስርወ መንግስቱ የመጀመሪያ ታላቅ ሽንፈትና የረጅሙ ማሽቆልቆል መጀመሪያ ሆነ። ከቪየና በኋላ ኦቶማኖች የመቀዛቀዝ ዘመን ውስጥ ገቡ። በአንድ ወቅት ለማቆም አስቸጋሪ የነበረው ሰራዊታቸው የአውሮፓውያንን አዳዲስ የጦር ስልቶችና መሳሪያዎች ጋር መገዳደር ተሳነው። የበላይ የነበረው የባህር ኃይላቸውም አዳዲስ የውጊያ ጀልባዎች ሲተኩ ወደ ኋላ ቀረ። በአንድ ወቅት የግዛቱ ጠባቂዎች የነበሩ ጃኒሰሪዎች በሙስና የተዘፈቁ፣ ተሐድሶን የሚቃወሙና ለግል ጥቅማቸው ብቻ የቆሙ ሆኑ። ደካማ ሱልጣኖችና ተንኮለኛ ቪዚሮች በቤተ መንግስት ውስጥ ማዕከላዊውን ስልጣን ያዙ። በአንድ ወቅት የፖለቲካ መረጋጋት ምንጭ የነበረው ሐረም የአንጃዎች የጦር አውድማ ሆነ። ስርወ መንግስቱ አሁንም ሰፊ ግዛት ቢኖረውም ልቡ ግን እየተዳከመ ነበር። ኦቶማኖች መቀዛቀዝ በጀመሩበት ጊዜ አውሮፓ ወደፊት ማንሰራራት ጀመረች። የሳይንሳዊ አብዮት፣ የአሰሳ ዘመንና በአፍሪካ ዙሪያ አዳዲስ የንግድ መስመሮች በኦቶማን ቁጥጥር ስር ያሉ ግዛቶችን ተሻገሩ። የኢስታንቡል ግምጃ ቤቶች ሲንገዳገዱ ሀብት ወደ ለንደን፣ አምስተርዳም እና ፓሪስ ፈሰሰ። በ1699 ኦቶማኖች የካርሎዊትዝ ስምምነትን ተፈራረሙ። በዚህም መሰረት ለመጀመሪያ ጊዜ በአውሮፓ የሚገኙትን ዋና ዋና ግዛቶች ማለትም ሃንጋሪን፣ ትራንሲልቫኒያንና የባልካን አካባቢዎችን አሳልፈው ሰጡ። በአንድ ወቅት ቪየናን ሲያሰጋ የነበረው ስርወ መንግስት አሁን ላይ ጥላው እንኳ ራቀው። ሁሉም ነገር ግን በአንዴ አልተበላሸም። በ18ኛው መቶ ክፍለ ዘመን ባለ ራዕይ ሱልጣኖች ተሃድሶ ለማድረግ ሙከራ አድርገዋል። ለአብነት ያክል ሰሊም ሶስተኛ ኒዛም አሰዲድ በተሰኘ እቅድ አዲስ የአውሮፓ አይነት ኃይል በመፍጠር ሰራዊቱን ለማዘመን አስቦ ነበር። ነገር ግን ጃኒሰሪዎች አመፅ በማስነሳትና ሰሊምንም በመግደል ተሃድሶ እንዳይሳካ አደረጉ። በ19ኛው መቶ ክፍለ ዘመን ኢምፓየሩ The Sick Man of Europe ማለትም የታመመው የአውሮፓ ሰው የሚል ስያሜ ተሰጠው። ይህም ኢምፓየሩ እየተዳከመ መምጣቱንና ወደ ውድቀቱ መቃረቡን አመላካች ነበር። ሩሲያ ወደ ደቡብ ስትገፋ ብሪታንያና ፈረንሳይ በኦቶማን ፖለቲካ ውስጥ ጣልቃ መግባት ጀመሩ። ብሔራዊ አመጾችም የባልካን ሀገራትን ማንቀጥቀጥ ጀመሩ። በአንድ ወቅት የግዛቱ ፈርጥ የነበረችው ግብፅ እንኳ የራሱን መንግስት በገነባው በመሐመድ አሊ ፓሻ እጅ ገባች። ኦቶማኖች አሁንም ቆመው ባንዲራቸው በሶስት አህጉራት ላይ ቢውለበለብም፣ ነገር ግን በአንድ ወቅት ነገስታትን ያስፈራ የነበረው ስርወ መንግስት አሁን ላይ በማይቆጣጠረው ዓለም ውስጥ ለመቆየት እየተንገዳገደ ነው። የታመመው ሰው ገና አልሞተም፣ ትንፋሹ ግን መቆራረጥና መቀዛቀዝ ጀምሯል። ጠላቶቹ እየጠበቁት ጊዜውም እያለቀ ነበር። የኦቶማን ኢምፓየር ለ600 ዓመታት ያክል ጸንቶ ቢቆይም የመጨረሻዎቹ 100 ዓመታት ያለፉት ግን በህልውና ትግል ውስጥ ነበር። ስርዓቱን ለማዘመንና ለማሻሻል የተደረገ ተስፋ አስቆራጭ ሙከራ ነበር። በ1839 ሱልጣኑ ኢምፓየሩን ለማዳን የተነደፈውን ተንዚማት አወጀ።
አዳዲስ ሕጎች ተረቀቁ። ለሙስሊሙና ለክርስቲያኑ እኩል መብቶች እንዲሰጡ፣ አዳዲስ ትምህርት ቤቶች፣ የባቡር ሀዲዶችና ዘመናዊ ሰራዊት እንዲገነባ በረቂቁ ተካተተ። ኢምፓየሩ ራሱን አዲስ ዘመናዊ መንግስት አድርጎ ለመቀየር ቢሞክርም ለውጡ በጣም ቀርፋፋ ነበር። ተቃውሞውም በረታ። በባልካን ሀገሮች ግሪኮች፣ ሰርቦች፣ ቡልጋሪያውያን እና ሮማኒያውያን የነፃነት ጥያቄን አነሱ። ብዙ ጊዜ በሩሲያና በአውሮፓ ሀያላን የሚደገፉ ብሔርተኛ አመጾች ደጋግመው ተቀሰቀሱ። እያንዳንዱ ጦርነት የኢምፓየሩን ግዛት እየገፈፈ ሄደ። የአውሮፓ ይዞታዎቹ እያነሱ መጡ። ስርወ መንግስቱ ክፉኛ ቆሰለ። በ1876 ሱልጣን አብዱል ሐሚድ ሁለተኛ ወደ ስልጣን መጣ። ጎበዝና ደፋር መሪ ነበር። አዲስ ወጥቶ የነበረውን ህገ መንግስት በማገድ እርምጃ ወሰደ። ሚስጥራዊ በሆኑ ስርዓት አስከባሪዎች የሚታገዝ ነበር። ለደጋፊዎቹ ኢምፓየሩን አንድ አድርጎ ያቆየ የመጨረሻው ታላቅ ሱልጣን ነበር። በ1908 አዲስ ትውልድ ተነሳ። ወጣት ቱርኮች አብዱል ሐሚድ ላይ ተጽዕኖ በማሳደር ህገ መንግስቱ እንዲጸድቅና ሀገሪቱ እንደ አዲስ እንድትዋቀር ቃል አስገቡት። ግን ህልማቸው ልክ አልነበረም። አናሳ የነበሩት ብሔርተኞች የጠየቁት ነፃነትን እንጂ አንድነትን አልነበረም። ኢምፓየሩም ሊቀራመቱት ባሰቡ አሞራዎች ተከቦ ነበር። በ2 ዓመት ጊዜ ውስጥ ብቻ ኢምፓየሩ የቀሩትን የአውሮፓ ሀገራቶች ከሞላ ጎደል አጣ። አልባንያ፣ መቄዶንያ እና አብዛኛው ትሬስ ከእጁ ወጡ። ግዙፍ የነበረው የግርማዊ ሱሌማን ኢምፓየር አሁን አንሶ ቁንጫ አከለ። እንደ አውሮፓውያን አቆጣጠር በ1914 ኦቶማኖች የመጨረሻውን ዕድላቸውን ሞከሩ። ከጀርመኖች ጋር በማበር ወደ አንደኛው የዓለም ጦርነት ገቡ። ሙስጠፋ ከማል በሚባል ወጣት መኮንን እየተመሩ በጋሊፖሊ ውጊያ የእንግሊዝ፣ አውስትራሊያ እና ኒውዚላንድ ጦርን መከቱ። በሌላ ቦታ ግን ትልቅ ዱብዳ ወረደ። እንግሊዞች ባግዳድንና ኢየሩሳሌምን ተቆጣጠሩ። በቲኢ ላውረንስ የሚደገፍና በሻሪፍ ሁሴን የሚመራ የአረቦች አመፅ ተቀሰቀሰ። በ1918 ኢምፓየሩ ፈራረሰ። እንደ አውሮፓውያን አቆጣጠር ጥቅምት 30 ቀን 1918 ኦቶማኖች የሙድሮስ ስምምነትን ተፈራረሙ። ጥምር ጦር ኢስታንቡልን እንዲቆጣጠር ተደረገ። በአንድ ወቅት ሀያል የነበረው ግዛት መገባደጃው ላይ ደረሰ። ይህም የ600 ዓመታት ኢምፓየር ማብቂያ ነበር። በ1923 የቱርክ ሪፐብሊክ ተወለደ። ኦቶማኖች ተዋጊዎች፣ የሥነ ሕንፃ ጠበብቶች፣ ድል አድራጊዎችና የሥነ ጥበብ ደጋፊዎች ነበሩ። ለ600 ዓመታት አውሮፓን፣ እስያንና አፍሪካን አስተዳድረዋል። ኃይለኞችና የእምነት ጠባቂዎችም ነበሩ። መስጂዶቻቸው አሁንም ከፍ ብለው ይታያሉ። ታሪካቸው አሁንም ዓለምን ያነቃቃል። ኢምፓየሩ ቢጠፋም ጥላው ግን አሁንም አለ። ይህ በታሪክ ከታዩ ታላላቅ ኢምፓየሮች አንዱ የሆነው የኦቶማን ቱርኮች ታሪክ ነበር።